የዩናይትድ ስቴትስ የሀገር ውስጥ ደህንነት ዋና ዳይሬክተር ጆን ኬሊ በህጋዊ መንገድ ወደ ሀገሪቱ የሚገቡ ስደተኞችን መቀበል የዩናይትድ ስቴትስ ፍላጎት እንደሆነና በፕሬዝዳንት ዶናልድ ትራምፕ ከተፈረመው አዲሱ ሕግ ጋር ምንም አይነት ተቃርኖ አይኖረውም ብለው እንደሚያስቡ ተናገሩ። በትላንትናው ዕለት ኬሊ በሰጡት መግለጫ ስደተኞችና ፍልሰተኞችን በተመለከተ የወጣው አዲሱ ሕግ ላይ የተፈጠረውን ግራ መጋባት ለመቅረፍ የሞከረ ነበር። በመላው ሀገሪቱ በርካታ ሰዎች የተቃውሞ ሰልፍን ሲያካሂዱም ነበር። ፕሬዝዳንት ትራምፕም ስላጸደቁት አዲስ ሕግ ሲገልጹ ክልከላው የተቀመጠው ከእስልምና ሃይማኖት ተከታይ ሀገሮች ጋር ቅራኔን ለመፍጠር ሳይሆን ዩናይትድ ስቴትስን ከሽብር ጥቃት ለመጠበቅ እንደሆነ ተናግረዋል። አሜሪካ ለስደተኞች ከለላን በመስጠቷ የምትኮራ ሀገር ናት። ስደተኛ ማስተናገዱንም እንቀጥላለን። ነገር ግን ይህንን ስናደርግ ድንበሮቻችንንና ዜጎቻችንን ከአደጋ መከላከልን ቅድሚያ በመስጠት ነው ብለዋል። የቀድሞ ፕሬዝዳንት ባራክ ኦባማ ሰባት ሀገሮችን ማለትም ኢራን፣ ኢራቅ፣ ሊቢያ፣ ሶማሊያ፣ ሱዳን፣ ሲሪያንና የመንን ዋነኛ የሽብር መፍለቂያ ሀገሮች እንደሆኑ በግልጽ አስቀምጠው እንደነበር ፕሬዝዳንት ትራምፕ ገልጸዋል። በሃይማኖት ላይ የተደረገ እገዳ በማለት በርካታ የመገናኛ ብዙኃን አዲሱን ሕግ አሳስተው ተርጉመዋል። እንደ ፕሬዝዳንቱ ገለጻ ባሳለፍነው ሳምንት አርብ ዕለት የተፈረመው ይህ ሕግ ለ90 ቀናት በስራ ላይ ይውላል። ሕጉ በርካቶችንም ግራ እንዳጋባ ነው። በስደተኞች መጠለያ ጣቢያ የሚገኙ የመኖሪያ ፈቃድ ያላቸው የዓለም አቀፍ ተማሪዎችና ሰራተኞች ወደ ዩናይትድ ስቴትስ ለመግባት በሚያደርጉት ጉዞ በየአውሮፕላን ጣቢያው ጥልቅ ምርመራ ማለፍ ይጠበቅባቸዋል። በትላንትናው ዕለት ሁለት የሪፐብሊካን የምክር ቤት አባላት አዲሱን ሕግ በተመለከተ ተቃውሟቸውን አሰምተዋል። የፕሬዝዳንት ትራምፕ ትዕዛዝ ጥንቃቄ የጎደለውና በሚገባ ተጠንቶበት የተቀመጠ ሕግ አይደለም። ይህ ደግሞ ወደ ዩናይትድ ስቴትስ ለመግባት በጉዞ ላይ ያሉ የውጭ ሀገር ዜጎችንና የኢሚግሬሽን ሰዎችን ግራ እያጋባና በርካታ የአውሮፕላን ጣቢያዎችን እያጨናነቀ ይገኛል። ይህ ሕግ ሲወጣ የሀገሪቱን የውጭ ጉዳይ ሚኒስትር፣ የመከላከያ ሚኒስትር፣ የፍትህ ሚኒስትርና የሀገር ውስጥ ደህንነት ሚኒስትርን ያማከረ ውሳኔ አይደለም ብለዋል። ጆን ማኬንና ሊንድሲ ግራሃም የተጣደፈ ሕግ በማለት ውጤቱም ከባድ መዘዝ እንዳለው አስረግጠው ተናግረዋል።